Fierce battle across Sudan. The army and the powerful paramilitary group, the Rapid Support Forces, have been in conflict for more than a year.
ምስራቅ አፍሪካ ከሱዳን እስከ ኬንያ፣ ከኢትዮጵያ እስከ ሶማሊያ ነውጥና የእርስ በርስ ጦርነት ላይ ይገኛል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ መደመር በሚሉት መጽሐፋቸው ላይ ነውጥና የእርስ በርስ ጦርነት የአንድ ሀገር ራስን የማጥፋት ሙከራ ነው ሊባል ይችላል ሲሉ ጽፈዋል። በዚህ ራስን የማጥፋት ሂደት ውስጥ በፈጣን እርምጃ ላይ ከሚገኙ ሀገራት መካከል ቢያንስ ከቅርብ ጊዜ አንስቶና እስካሁን ሱዳንን የሚወዳደራት አልተገኘም። በሁለት የጦር ጀኔራሎች ውጊያ የምትናጠው የጥንቷ ኑቢያ የአሁኗ ሱዳን ለቅርብ ጎረቤቷ ኢትዮጵያ ስጋት የሚሆን አቋም ላይ እንደሆነች ይዘገባል። ቅዳሜና እሁድ የወጡ ዘገባዎች የሱዳን ተፋላሚዎች ውጊያቸውን ወደ ኢትዮጵያ ድንበር እያስጠጉት መሆኑን ያትታሉ። የሆነ ሆኖ ግን የኢትዮጵያው ጠቅላይ ሚኒስትር በተለያዩ ጊዜያት ባደረጓቸው ንግግሮች ለዓመታት የማይናወጥ የሱዳን ሕዝብ አጋርነት እንደሚስተዋልባቸው ማየት ይቻላል። ከ2 ሳምንት በፊት በሕዝብ ተወካዮች ምክር ቤት ቀርበው ሲናገሩ የተደመጡትም ስለ ሜሮኤ ልጆች ደግነት ነው።
የሱዳን ሕዝብ በተደጋጋሚ እንዳልኩት ፍቅር የሆነ ሕዝብ ነው። በጣም አዛኝ ደግ ሕዝብ ነው። ግጭት የማይወድ፣ ሰላም ወዳድ፣ ጎረቤት የሚወድ፣ የጎረቤት ሀቅ የሚያውቅ፣ ብዙ ኢትዮጵያውያን ያቀፈ በጣም ደግ ሕዝብ ነው። ግን ሁሉም ሰው እኩል ስላልሆነ ሌሎች ቦታዎች ያሉ ውጊያዎች ሲናፈሱ የሱዳን ጉዳይ ተዘንግቷል። በዚህ ጊዜ እኛ ኢትዮጵያውያን እንደራሳችን ጉዳይ ጉዳዩን ገባ ብለን ለዚህኛውም ወገን ለዚህኛውም ወገን በመደገፍ ሳይሆን ፍትሐዊ በሆነ መንገድና ሱዳን አንድ በሚያደርግ መንገድ ሚናችንን risk ወስደንም ቢሆን ማድረግ አለብን።
ጠቅላይ ሚኒስትር አብይ አህመድ ጎረቤት ተኮር በሚሉት የኢትዮጵያ ዲፕሎማሲ ውስጥ ሱዳን የተሰጣትን ቦታ ሲያስረዱ በተለይ ስለ አወዛጋቢ መሬቶች ያነሳሉ።
በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር ወታደሮቻችን። እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል።
አርብ ሐምሌ 12 ቀን 2016 የወጡ ዘገባዎች ደግሞ የሱዳንና የአረብ ኤምሬት መሪዎች በጠቅላይ ሚኒስትር አብይ አገናኝነት ስለመወያየታቸው አስነብበዋል። በጠቅላይ ሚኒስትር አብይ አህመድ አመቻችነት የሱዳን ጦር መሪ ጀኔራል አብዱልፈታህ አልቡርሃንና የተባበሩት አረብ ኤምሬት መሪ መሐመድ ቢን ዛይድ በስልክ መወያየታቸው የተረሳ ለሚባለው የሱዳን ሕዝብ ተስፋ ሰጪ ሆኗል። ሚድል ኢስት አይ እንደዘገበው ጠቅላይ ሚኒስትር አብይ ሁለቱ መሪዎች ሐሙስ ዕለት በስልክ እንዲነጋገሩ ሁኔታዎችን ያመቻቹት ለመጨረሻ ጊዜ ሱዳንን በጎበኙ ጊዜ ነው። የሱዳን ጦር የኤምሬቱ ንጉስ የሱዳን ፈጥኖ ደራሽ ኃይሉን በከፍተኛ ሁኔታ ይደግፋሉ በሚል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሳይቀር ከሷቸው ነበር። በውይይቱ መሐመድ ቢን ዛይድ የሱዳን ቀውስ እንዲያበቃ ሀገራቸው ድጋፍ እንደምታደርግ ገልጸዋል የተባለ ሲሆን፣ አልቡርሃን በበኩላቸው ንጉሱ ሀገር እያፈረሰ ነው ያሉትን ኃይል መደገፋቸውን እንዲያቆሙ ተማጽነዋቸዋል ተብሏል። በአየር ትራንስፖርት ሳይቀር ለጀኔራል ሀምዳን ዳጋሎ ጦር ትጥቅ እንደምታቀርብ የምትታማው የተባበሩት አረብ ኤምሬትስ ንጉስ መሐመድ ቢን ዛይድ የጠቅላይ ሚኒስትር አብይ አህመድ ጥብቅ ወዳጅ እንደሆኑ ይነገርላቸዋል። የኢትዮጵያ ጎረቤት ሀገር ሱዳንን ሕዝብ ስብዕና አስመልክቶ ተስፋዬ ዘርፉ የተባሉ የዚያ ትውልድ ሰው ሱዳናውያን ካላቸው ቅን ልቦና የተነሳ እንግዳ ሰው ሲያገኙ በተቻላቸው መጠን እርዳታቸውን ከመለገስ ወደ ኋላ አይሉም በሚል የስደታችን ትውስታ በተሰኘ መጽሐፋቸው ይገልጿቸዋል። የኢትዮጵያና የሱዳን ሕዝቦች በመልክ፣ በባህል፣ በሙዚቃ ቅኝት ወዘተ የተለየ ተቀራራቢነትና ተመሳሳይነት እንዳላቸው የሚታወቅ ሲሆን፣ ከየትኛውም ጎረቤት ሀገር በበለጠ ኢትዮጵያውያን በሚኖሩባት ሀገር በካርቱም ጎዳናዎች የንግድ ቤቶች ስም በአረብኛና በአማርኛ ተጽፎ ማየትም ብርቅ ነገር አይደለም። በበጎም ይሁን በክፉ ልዩ የሆነው የሁለቱ ሀገራትና ሕዝቦች መልከ ብዙ ቁርኝት በየትኛውም ዘመን የሚከሰትና የሱዳን ጉዳይ ለኢትዮጵያ የጎረቤት ብቻ ሳይሆን ምናልባትም የቤትም ቢያደርገው አያስገርምም ይሆናል። ከዚህም ሌላ የየዘመናቱ የኢትዮጵያ መንግስታት ተቃዋሚዎች ለማሰልጠኛ ሰፈሮች፣ ለራዲዮ ጣቢያዎች፣ ባስ ሲልም ለኃይል መወንጨፊያ ቀዳሚ ምርጫ የነበረችው ይህችው ሱዳን መሆኗ የሚታወቅ የሩቅም የቅርብም ጊዜ ታሪክ ነው። በዚያውም ልክ ምናልባትም ባልተናነሰ የዛሬዎቹ አዛውንቶች የ1970ዎቹ ወጣት ኢትዮጵያውያን ከሞት ለማምለጫ የመረጧቸውና ቁጥር ስፍር የሌላቸው ወጣቶችን የታደጉት የሱዳን መስመሮች እንደነበሩ ዘመኑን በሚገልጹ ድርሳናት የተከተበ መሆኑ ሲታወስ፣ የሱዳን ነገር ለኢትዮጵያ ፈጽሞ የተራ ጉርብትና ጉዳይ ብቻ ሊሆን እንደማይችል መገንዘብ አስቸጋሪ አይሆንም።